ቅዱስ፣ አንቺ ልጅ ምን ሆነሻል? ለምንድን ነው የቆምሽው?
እንዴ? አዎ ቅዱስ ነው።
ማነው ደግሞ ቅዱስ?
ወይኔ ቅዱስ ማለቴ ቅዱስ ቅዱስ ነው በቃ።
አንቺ ልጅ ምን ሆነሻል? ኧረ ሄዷል ልጁ ዙሪ
ሄደ።
አዎ ቅዱስ ማለት እሱ ነው።
አዎ።
ቆይ ማነው ልጁ?
እነ ቲና የት ሄደው?
እየመጡ ነበር እኮ።
ቆይ ኃይሉን ከማግባትሽ በፊት የነበረ ፍቅረኛሽ ነው?
እንደዛ ነገር።
አልገባኝም፣ ግልጽ አድርጊልኝ።
ምን ፈልጎ መጣ? ከእስር ቤትስ መች ነው የተፈታው?
ቲና፣ እኔ ምንም እየገባኝ አይደለም። ቆይ ለምን ሁሉንም ነገር ግልጽ አድርገሽ አትነግሪኝም?
ሁሉንም ነገር እነግርሻለሁ። አሁን ግን ስንጠፋበት ኃይሉ ይጨነቃል። ወደ እሱ እንሂድ።
ችግር የለም፣ ምንም አይጨነቅም። ይልቅ የጀመርሽውን ጨርሽልኝ።
ምንድን ነው የምጨርስልሽ?
የማላውቀውን ታሪክሽን ነው።
አንቺ ያምሻል እንዴ? ያ ሁሉ ታሪክ እንዴት ነው እዚህ መጸዳጃ ቤት የምነግርሽ? እንዴ፣ ሌላ ቀን እነግርሻለሁ። አሁን እንሂድ።
እስካሁን ግን መናገር ነበረብሽ።
ማስታወስ የማልፈልገው ታሪክ ስለሆነ ነው። ይኸው መጡ።
በሰላም ነው? ስትመጡ ያዩዋችሁ መስሎኝ። የት ሄዳችሁ?
መጸዳጃ ቤት ነበርን። እማማ እንዴት ናቸው?
መኪና ገጭቷት ኮማ ውስጥ ነች።
ምን?
አዎ፣ አስፓልት ስትሻገር በፍጥነት የሚመጣ መኪና ገጨት። ከዚህ የት እንደሄደ አላውቅም።
ማለት የገጫቸው መኪና ጥሏቸው ሄደ?
አዎ፣ ልጁ ያለው እንደዛ።
ልጁ? የትኛው ልጅ? ቅርብ ጊዜ አብሯቸው የነበረው ነው?
አዎ፣ እሱ አይታችሁታል?
አዎ፣ እዚህ ደርሰን የተመለስነው። ሽንቴ ሲመጣብኝ ፊቱን አላየሁትም። አንተ ከልለኸው ነበር። ዮዲት፣ አንቺ ፊቱን አይተሽዋል?
እዚህ እያለ አጠገባችሁ ሆኖ አይታ ነው ነበረ። ልክ እዚህ ደርሰን ቲና ሽንቷ ሲመጣ ወደ መጸዳጃ ቤት ሄደን።
አብረው ነበሩ። ምግብ በልተው እሱ እጁን እስኪታጠብ ጥለው ሄደች።
እንዴ አብረው ነበሩ? እንዴት አግኝቷቸው ነው?
መንገድ ላይ ረቧት ስትለምን እኔ ልጇ እያለሁ።
እና ዶክተሮቹ ምንም አላሉ?
ምንም አላሉኝ። ቀዶ ጥገና ክፍል ነት አለኝ። ለእሱ ነው የነገሩት።
ልጁ?
አዎ፣ ቀዶ ጥገና ያደረገላት ዶክተር ውስጥ ነው ብለውናል። ነርሷ ስላለች እሷን እንጠይቃታለን።
አዎ ጠይቃቸው። ከእነሱ ብትሰማ ይሻላል። ምናልባት ልጁ በደንቡ ላይነግራችሁ ይችላል።
ልጁማ እግዚአብሔር ይስጥ።
አንቺ ልጅ ለምን አትረጋጊም? ሳራ እኮ እያፈጠጠችብን ነው።
ምንም ልረጋጋ አልቻልኩም።
እሺ የራስሽ ጉዳይ። ራስሽን ባታስበይ ግን ጥሩ ነበር።
ለምን ያለውን ነገር አንጠይቃቸውም ዝም ብለን ከምንቀመጥ?
ኃይሉ፣ ካሌብ እውነቱን ነው። አንተ ተረጋጋ። እስኪ ሄደህ ቁጭ በል።
ይቅርታ፣ አሁን ላይ ምንም እምላችሁ ነገር የለም።
ኃይሉ ምን እያደረክ ነው?
ተይኝ ካሌብ፣ ሰምታት አይደል እንዴ? ምንም የምለው ነገር የለኝም እኮ ነው ያለችኝ።
ሰምቻለሁ። ኮማ ውስጥ ስለሆኑ መጠበቅ አለብን ያለችው እንጂ ምንም አናውቅም አላለችም። ውጤቱን ለማወቅ ደግሞ እስኪነቁ መጠበቅ አለብን።
እባክህ ተረጋጋ።
እንደምትተርፍ ብቻ ንገሩኝ ነው ያልኳቸው።
አንተ እኮ ዝም ብለህ እየተጨነክ ነው እንጂ ደህና ይሆናሉ።
ውሃ ነገር ይዤ ልምጣ።
ቲና ኮማ ውስጥ ነው ያለችው። ኮማ ውስጥ ራሷን እኮ አታውቅም።
ቆይ ምን እያልክ ነው? ኮማ ውስጥ ከሆኑ አይነቁም ማለት ነው እንዴ? ለምን ጭንቅላት መጥፎ መጥፎ ነገር ትነግረዋለህ? እንዴ ተው እንጂ ኃይሉ።
ለምን ራስህ እንዲህ ታስጨንቃለህ? ማዘር ጠንካራ ናቸው፣ ምንም አይሆኑም።
Father ለዚህ ነው የደወለው። መጀመሪያውም ታውቆት ነበር። ለእሱስ ምን ብዬ ነው የምነግረው?
የሆነ ነገር ፈልገን እንነግራቸዋለን። እሱ አያሳስብም።
ቢሰማ ጨርቁን ጥሎ ነው የሚያብዱ።
ይተርፋሉ ኃይሉ። ማዘር ጠንካራ ናቸው። አንተ ተረጋጋ።
እንደዛ ከሆነ ደግሞ አንነግራቸውም።
ቲና እንዴት ነው የማልነግረው? ሚስቱ መኪና ገጭቷት ዝም ማለት አለብን?
እምትልን እሺ በላት።
ስንነግራቸው የሚታመሙና በጣም የሚጨነቁ ከሆነ ለምን እንነግራቸዋለን?
እንዴ ኧረ እባካችሁ አቁሙ። በዚህ ሰዓት መጨቃጨቅ አለባችሁ?
ቆይ እኔ ሳልነግረው ቀርቼ ከሌላ ሰው ቢሰማ ምን እንደሚፈጠር ታውቂያለሽ?
ኃይሉ፣ እኛ ለማንም ካልተናገረን አያውቁም። ማንም አይነግራቸውም። እንዴ
ቲና እንዴት ነው የምታስቢው? እንዴት ነው የማያውቀው?
ቅርብ ቦታ አገኘሽ?
አዎ፣ ግቢ ውስጥ ያለ ካፌ ነው ያገኘሁት። ያው ኃይሉ ጠጣ፣ በደንብ ያረጋጋል።
እኔና ቅዱስ የተዋወቅነው ናዝሬት ቡና ቤት በምሰራበት ጊዜ ነበር። ከሌሎች ወንዶች የበለጠ እሱ ትሪት ስለሚያደርገኝ እሱን በጣም ቀርበው ነበር። ቅርበታችን ወደ ፍቅር ተቀየረ።
ምን አይነት ፍቅር?
እንደ ጅል የሚያደርግ ፍቅር ታውቂያለሽ? ያኛው ሰው ቁሚ ሲልሽ ትቆሚያለሽ፣ ቁጭ በይ ሲልሽ ትቀመጫለሽ፣ even ብይ ሲልሽ ነው የምትበይው። እንደዚህ አይነት ፍቅር ታውቂያለሽ?
እኔ እንደዚህ አይነት ፍቅር አይቼም ሰምቼም አላውቅም።
ለነገሩ አንቺ ስለ ፍቅር ምን ታውቂያለሽ?
ምን አንቺ አውቀሽ ምን ተጠቀምሽ? ይልቅ ወሬውን ቀጥይልኝ። እሺ፣ የሚያጃጅል ፍቅር ከዛስ?
ከዛማ እኔ ቡና ቤት በመስራቴ መናደድ ጀመረ። ወንዶች ሲያዩኝ ሲያናግሩኝ መጣላት፣ መደባደብ ጀመረ።
ምን እና ከዛስ?
ከዛማ እኔ ከምሰራበት ስራ ቦታ አውጥቶ ወደ ራሱ ቤት ወሰደኝ። ይሄ ነው ቤትህ?
አዎ። ምነው ደበረሽ እንዴ?
አይ እንደ ልዕልት ነው ማኖር ስላልከኝ ከዚህ የተሻለ ነገር ነበር የጠበኩት።
እንደ አንቺ አይነት ሴት ይሄ ከበቂ በላይ
ማለት አልገባኝም። ለእንዳንቺ አይነት ስትል
ከቤተ ክርስቲያን እያስቀደስሽ ያገኘሁሽ መሰለሽ እንዴ? ይልቅ ግቢና የሚበላ ነገር ስሪልኝ። ግቢና የሚበላ ነገር አበሳሲልኝ።
ቆይ
እና በመጀመሪያ ቀን ቤት ወስዶሽ እንደ ሰራተኛ ትሪት አደረገሽ?
እሱን ትያለሽ። ህይወቴን ሲኦል አደረገው። በወጣ በገባ ቁጥር ይደበድበኛል፣ ይመታኛል፣ ብር አይሰጠኝም፣ ግን ደግሞ ምግብ እንድሰራለት ይፈልጋል። ወንዶች ሲያወሩኝ ካየማ የዛን ቀን ሞቴ ነው።
ቆይ አንቺ ይሄን ሁላ እንዴት ችለሽ ኖርሽ?
ፍቅር ነዋ።
ወይ ፍቅር! እኔ እኮ ለዚህ ነው ፍቅር ምናምን እያልኩ መጃጃልም አልወድም።
ለእኔ ሁሉም ወንዶች አንድ ናቸው። አባቴም እንደዛ እየደበደበ ነበር ያሳደገኝ። ቡና ቤት የማውቃቸውም ወንዶች እንደዛ። ለዚህ ነው ኃይሉ በጣም የሚያስጠላኝ። ሲልፈሰፈስና ሲጃጃል ለዚህ ነው የሚያስጠላኝ። ወንድ መስሎ አይታየኝም።
እንዴ እና አንቺ የሚመታሽ፣ የሚረብሽሽ፣ የሚያሰቃይሽ ወንድ ነው የምትወጂው ማለት ነው?
ቲና የት ሄዳ ነው?
እኔ እንጃ፣ ከዮዲት ጋር አየር ልቀበል ብላ ነው የወጣች።
እሷ ራሱ ከኔ እኩል የተጨነቀችው።
ቆይ እሺ፣ ከዛስ በኋላ በምን ተለያያችሁ?
በጣም በወደውም ግን ደግሞ ከእሱ ጋር መለያየት ስለነበረብኝ ብዙ ጊዜ ለመጥፋት ሙከራ አድርጌ ነበር። ነገር ግን የት ገባሁበት እየገባ ያገኘኝ ነበር።
እና ቆይ ከዛስ በምን ተፋታሽ?
አንድ ቀን ቅዱስ ታሰረ።
ታሰረ? በምን ምክንያት?
አላውቅም፣ ብቻ ታሰረ። ምን አይነት ወንጀል ይስራ ምን ያድርግ አላውቅም። ብቻ ጓደኛው ታሰረ ብሎ ደወለልኝ።
እና እስር ቤት ሄደሽ አልጠየቅሽውም?
ወይ መጠየቅ፣ ለማንም ምንም ሳልናገር ነው አድራሻዬን ያጠፋሁት።
እና የዛኔ ነው አዲስ አበባ የመጣሽው ማለት ነው?
አዎ፣ እዚህ ስመጣ ኃይሉን ተዋወቅኩት። በቃ አዲስ ህይወት።
ኦ ገባኝ። እና ቅዱስ ታሰረ፣ አንቺ እሱን ረስተሽ ሌላ ህይወት ጀመርሽ ማለት ነው።
አዎ።
የሚገርም ነገር ነው። እና አሁን ሊፈልግሽ መጥቶ ነው?
አላቅም ዮዲት፣ ምናልባት ሊሆን ይችላል።
ሊሆንም ይችላል። በምን ታውቂያለሽ?
ከእስር ቤት ሲወጣ እንዳይፈልገኝ ብዬ ራሴን በጣም ደብቄ ነበር። ምናልባት እኔን ፈልጎ ላይሆን ይችላል የመጣው።
በጣም የሚገርም ግጥምጥሞሽ ነው። አውጥተሽ የጣልሻቸው የባልሽን እናት የቀድሞ ባልሽ አገኛቸው እና ምግብ አበላቸው። የሚገርም ፊልም ነው የሚወጣው።
እንደዛ መሆን የለበትም። ኃይሉን አግኝቶ ስላለፈው ህይወቴ ከነገረው ጥሩ አይመጣም። እየቀለድሽ ነው?
እንዴት በእንደዚህ አይነት ገራሚ ታሪክ እቀልዳለሁ?
እስር ቤት ልጠይቀው ካልሄድኩኝ አድራሻዬን ካጠፋሁበት መቼም ይገባዋል አይደል?
ምንድን ነው የሚገባው?
እንደማልፈልገው ነው።
እርግጠኛ ነሽ አትፈልጊውም?
አዎ አልፈልገውም።
ቆይ ቆይ ግን አንድ ግልጽ ያልሆነልኝ ነገር አለ። ከቅዱስ ጋር ሳትለያዩ እንዴ ከኃይሉ ጋር አንድ ላይ የሆናችሁት? አሁን ገና ትልቅ ጦርነት ሊነሳ ነው ማለት ነው።
ለምን?
ቅዱስ ነው ጦርነቱን የሚያስነሳው።
ምንም አይነት ጦርነት አይነሳም። ማንም ሰው የሚያደርገውን ነገር ነው ያደረጉት።
እንደዛ ነው የምታስቢው? ቅዱስ እኮ ከእስር ቤት እንደተፈታ መጀመሪያ አንቺን ነው ያፈላለገው። ያ ማለት ደግሞ አንቺን ይወድሻል ማለት ነው።
እኔን ግን እንዴት አገኘኝ?
አሁን እሱ ሳይሆን ሊያሳስብሽ የሚገባው ለምን አገኘኝ የሚለው ነው።
እንዴ አንቺ እዚህ ውለን እኮ 2 ሰዓት ሆነ። የት ሄዱ እንዳይሉን ተነሽ ተነሽ እንሂድ።
እሺ እንገባለን። ግን በጣም የሚገርም ታሪክ ነው። እንደዚህ አይነት ታሪክ እስከ ዛሬ ነግረሽኝ አታውቂም። በጣም ይገርማል።
ስላልጠየቅሽኝ ነው።
ስላልጠየቅሽኝ ነው አትበይ። እኔና ሳራ አንድ ቀን ስለ ቤተሰብ ሁኔታሽ ስላለፈ ነገርሽ ስንጠይቅሽ እንዴት ነው የሆንሽው? እንጂማ እኛ እንጠይቅሻለን። ደስ ስላላለሽ ደግሞ ደግሜ ማንሳት አልፈለኩም። በቃ ተውኩት።
እሺ ጠይቃችሁኛል። አሁን ግን ተነሽ እንግባ።
እባክሽን ቆይ እንገባለን። አዳር ሙሉ እነሱ ጋር አይደል እንደ የምንሆነው? እዛ ሆነን ስንፋጠጥ ከምናድር እዚህ ትንሽ ብንቆይ ነው ምን ይሻላል?
ሌላ ነገር ነው የሚያስቡት። ያው ሳራን ታውቂያት የለ?
ታያት እባክሽ፣ እሷን የራሷ ጉዳይ። እሺ አሁን ስለ ቤተሰብሽ እስኪ ንገሪኝ።
ምንም አይነት ቤተሰብ የለኝም።
ማለቴ መቼም ከዛፍ ላይ አልበቀልሽም አይደል እንዴ?
ከዚህ በላይ ሌላ የምነግርሽ ምንም ታሪክ የለኝም። ምንም የምነግርሽ ነገር የለም። በቃ አሁን ቆየን፣ እንሂድ።
እሺ በቃ አሁን ያለቀሽበት እንባሽ እንጂ ግቢና ታጠቢ በቃ።
እና እቃው የት እንዳለ ነገረችክ?
ገና ቲና አላወራኋትም።
እንዴ? ቆይ ምን ስጠብቅ ነው እስካሁን ድረስ ያላናገርካት?
ቀስ በቀስ ይሻላል ብዬ ነዋ። ደሮ በዱላ ከሆነማ የምፈልገውን ነገር አትሰጠንም።
እንዴ ቆይ እሺ ምን ልናደርግ ነው?
ትንሽ ጊዜ ብቻ ስጠኝ። ቲና ስለ እኔ ስላላት ስሜት ብቻ አልወቅ።
መቼም አሁንም ድረስ ትወደኛለች ብላ አታስብም አይደል?
ለምን አትወደኝ?
በፍጹም አትወድም። ብትወድህማ ኖሮ እስር ቤት እየተመላለሰች ትጠይቅ ነበረ። ኧረ እንደውም መመላለሱን ተወውና ጭራሽ እንዳታገኛት ደብዛዋን አጥፍታባል እንዴ ኖረችው።
የቲናን ነገር ለእኔ ተወው። እንዴት ዳግመኛ በእጄ ማስገባት እንዳለብኝ በደንብ አውቃለሁ።
ጥሩ። ለማንኛውም ግን መፍጠን ይኖርብናል። እቃውን በቶሎ እጃችን ማስገባት አለብን።
እኔም አንድ ነገር ከሆነ ጸጸቱን በተአምር አልችልም።
አይዞህ እሺ፣ እማማ ምንም አይሆኑም።
ሳራ፣ እናቴ አንድ ነገር ከሆነች እኔ ምን እንደሚውጠኝ አላውቅም።
አንተ ለምን ጥሩ ጥሩን አታስብም?
እናቴ ወደ እኔ ጋር የመጣችው ተሽሏት እንድትመለስ ነበር። ግን ምን ያደርጋል፣ ስቃዩ አበዛብኝ።
አይዞህ ጠንከር በል።
ቆይ እኔ መጥፎ ልጅ ነኝ እንዴ?
ኧረ በፍጹም፣ እንደውም አንተ በጣም ጥሩ ልጅ ነህ።
ሳሪ አመሰግናለሁ። ብዙ ጊዜ አመላለስኩሽ። ስራሽን ጥለሽ ከኔ ጋር እዚሁ ነው ያለሽው።
እንደሱ ስትል በጣም ይከፋኛል። እማማ እኮ የእኔም እናት ናቸው። እንዴት እሳቸው አደጋ ላይ ሆነው እኔ ስራ እሰራለሁ?
የእኔ ቲና እንዳንቺ አይነት ጓደኛ ስላላት በጣም እድለኛ ናት።
እንዳንተ አይነት ባልም ስላላት እድለኛ ናት።
እንዴ አንቺም ውስጥ ነበርሽ እንዴ?
አዎ፣ እማማ ያሉበትን ሁኔታ ለማየት ፈልጌ ነው።
እና አሁን እማማ እንዴት ናቸው?
ምንም ለውጥ የላትም።
እንግዲህ ምን ይደረጋል፣ ፈጣሪ የፈቀደው ነው የሚሆነው።
ቲና ምን እያልሽ ነው?
አይ ድንገት ካልነቁ እኮ ለሚመጣው ነገር እንድንዘጋጅ ብዬ ነው።
ኧረ በፈጠረሽ ዝም በይ። የሚባልና የማይባል ነገር እወቂ።
እማ እዚህ የምትቆይ ከሆነ እቤት ሄጄ አንዳንድ ነገር ይዤ ልምጣ።
አንተ መድከም የለብህም። እኔና ቲና ሄደን እናመጣዋለን።
ላስቸግርሽ አልፈልግም።
ኧረ ችግር የለውም።
ምነው ሳራ ከኔ በላይ የሚያውቅ የለም አለች።
አዎ ውዴ፣ እኛ እናመጣለን። አንተ አትድከም።
እሺ ውዴ፣ አመሰግናለሁ።
ቆይ ግን አንቺ ልጅ እኔ የማወራውን ነገር ሁሉ የምትቃወሚኝ እኔን ከኃይሉ ጋር ለማጣላት ነው?
ለምንድን ነው ከኃይሉ ጋር ማጣላሽ? ንግግርሽ ግን ልክ አይደለም።
ምኑ ነው ልክ ያልሆነው?
እናቱ እንደዛ ደክመው እያየሻቸው ልታጽናኙ ሲገባ ለምንድን ነው ሆድን እንዲህ ብሰው የምታደርጊው?
ቢሆንም እኔን ነው ቀድመሽ የምታውቂኝ። ስለዚህ በእኔ side ነው መሆን ያለብሽ።
ይሄ ሰውዬ አሁንም እየተከታተለኝ ነው እንዴ? ምንድን ነው የምታወሪው? ኧረ ቀስ በይ። ምን ሆነሽ ነው? ምን አይተሽ ነው?
የሆነ ሰው እኮ እየተከታተለን መስሎኝ ነው።
ምን አይነት ሰው?
እኔ በምን አውቃለሁ ሳራ?
እንዴ አልታወቀሽም እንዴ? የሁላ መንገድ እኮ አጣድፈሽ ነው ይዘሽኝ የመጣሽው። ከዛ ደግሞ አሁን ደግሞ በሩን ቆለፍሽው። መንፈስ ያየሽ እኮ ነው የሚመስለው።
ኦፍ ሳራ፣ ፖሊስ ነሽ እንዴ በትርፍ ጊዜሽ? እንዴ በጥያቄ አጣደፍሽኝ እኮ።
ኧረ አንተ ልጅ ቢያንስ የሆነ ነገር ብላ።
እማዬ ሳታገግም ምንም አይነት ነገር የመቅመስ ፍላጎት የለኝም።
ቆይ እሳቸው ይሄን ነገር በማድረግ ደስተኛ እንደሆነ ነው እንደሚመስልህ? ለእሳቸውም ቢሆን ጠንካራ ስትሆንላቸው ነው ደስ የሚላቸው።
ዶክተር፣ እናቴ እንዴት ናት?
ዛሬ ከትናንቱ በጣም መሻሻል አሳይተዋል።
እውነት?
ግን አሁንም ያሉበት ሁኔታ ትንሽ ያሰጋል። እንዲነቁ መጸለይ ነው ያለብን።
አየክ፣ ዛሬ ከትናንቱ የተሻለ ቀን ነው።
ወይኔ ቲና፣ ስንቱን እንዳትጫወችበት አሁን በዚህ ልያዝ።
እማማ እየተሻላቸው ስለሆነ በጣም ደስ ብሎኛል።
አመሰግናለሁ።
ቲና የለችም እንዴ?
ቲናዬ ከኛ ጋር ትንሽ ስለደከመች ወደ ቤት እረፍት እንድታደርግ ላኳት። አሁንም እማዬ ደህና መሆኗን ስታውቅ ደስ ይላታል። ምን ነው ችግር አለ እንዴ?
ቲና ትናንትና ማታ የሆነ ሰው እየተከታተለን ነው ብላ በጣም ፈርታ ነበር።
ምን? እናንተ ማን ሊከታተላችሁ ይችላል?
ይህ ሁሉ አመት ገና አንዴ እንኳን እስር ቤት መጥተሽ አልጠየቅሽኝ ለምንድን ነው?
አንተ እስር ቤት ስትገባ እጄ ላይ ምንም ገንዘብ አልነበረም። ስለዚህ ወደ አዲስ አበባ መምጣት ነበረብኝ።
እሺ ይሁንልሽ። ስለ ህይወትሽስ ምን ትያለሽ?
ያው ሰው አይደለም፣ ህይወት ይቀጥላል እና አዲስ ህይወት ጀምሬያለሁ። ለምን አንተም አዲስ ህይወት አትጀምርም?
ህይወት የምትይው ይሄንን ነው?
ይሄን ከየት አገኘኸው?
ለወራት ስከታተልሽ ነበር። አንቺ ግን ምንም አልተለወጥሽም። አብዲ ድናል እንጂ አይሻለውም ማለት አንቺ ነሽ እንግዲህ።
እሺ ከእኔ ምንድን ነው የምትፈልገው?
እኔ የምልሽን በጠቅላላ ታደርጊያለሽ። አለበለዚያ ግን ይህ ቪዲዮ ባልሽ ጋር ይደርሳልሽ።
እኮ። እሺ ከእኔ ምንድን ነው የምትፈልገው?
ተቀምጠን በደንብ እንድናወራ እፈልጋለሁ።
እሺ ግን አሁን አይሆንም።
ለምን?
የባለቤቴ እናት ታመው ሆስፒታል ሊሄዱ ነው። ከቆየሁባቸው በጣም ይጨነቃሉ። ባሌም በጣም ይጨነቃል።
እሺ ከአንድ ሰዓት በኋላ ቤት እንገናኝ።
የት ቤት?
የአንቺ ቤት ነዋ።
እኔ ቤትማ አይሆንም። ሌላ ቦታ ፈልግ። እኔ ቤት አይሆንም።
የምለው የምታደርጊው ከዚህ ጀምሮ ነው። እሺ?
ውይ ቲና፣ ውይ! እና እማማን ተሽሏቸዋል ነው የምትለኝ?
አዎ። እኔ የምለው ትናንት ሲከታተልሽ የነበረ ሰው አለ እንዴ?
እንዴ ማነው እንደዚያ ያለ?
ሳራ ነች ስለተፈጠረው ነገር የነገረችኝ።
ቆይ አባቴ ለመረዳት ነው የሚሻለው። አዎ ሌባ ነው መሰለኝ።
ውዴ ጊዜው ከፍቷል። ራስሽን ጠብቂ።
እሺ በቃ እማማን ከተሻላቸው አላስፈልግም አይደል? ስለዚህ ልሂድ።
እንዴ ገና አምጣትሽ እኮ ነው። እማማን ገብተሽ አታያትም?
አይ ነገ አያቸዋለሁ። ደህና ዋል።
ቲና ስትሸሸው የነበረውን ሰውዬ የምታውቀው ሰው ነው።
በእሱ እንዴት እርግጠኛ ሆንሽ?
ከሁኔታዋ ነዋ። ሰው እየተከታተላት እንደነበረ እርግጠኛ ነበረች።
ቆይ የማማ መኪና መገጨት እጇ አለበት ብለሽ ታስቢያለሽ?
እርግጠኛ አይደለሁም፣ ግን ከቲና ምንም እጠብቃለሁ።
አይ ኃይሉ መቼ ኃይሉ እንደሚገልጥ አላውቅም።
ቆይ ቆይ ግን ከአንቺ ምን እንደሚፈልግ አልነገረሽም?
ምንም ነገር አልነገረኝም፣ ግን ሙሉ ቪዲዮ እጁ ላይ እንዳለ አሳይቶኛል።
ምን እንዴ? ያ ማለት እኮ ያንቺ ብቻ አይደለም የኔም ህይወት እኮ አደጋ ላይ ነው ማለት ነው።
አዎ። እሺ ቆይ ምን እናድርግ?
እኔ አላውቅም፣ ግን ምንም ነገር የሚጠይቅሽን አድርገሽም ቢሆን ይሄ ነገር መጥፋት አለበት። አዎ መጥፋት አለበት።
አሁን ቤት ሄጄ እቃውን እፈልጋለሁ።
እቃው ግን እሷ ጋር እንዳለ እርግጠኛ ነህ አይደል?
እንግዲህ ከመታሰሬ በፊት ለእሷ ነው የሰጠሁት።
ቆይ ግን እቃው አሁንም እሷ ጋር እንዳለና እንደሌለ ለምን አትጠይቃትም?
እሱማ አይሆንም።
ለምን?
ከነገርናት ትነቃብናለች። ቲና እንደምታያት ቀላል አይደለችም። በጣም ብልህ ሴት ናት።
ጥሩ። ለማንኛውም ግን መፍጠን ይኖርብሃል። ገዢዎቹ በጣም እያስቸኮሉኝ ነው ያሉት።
ታገሱ በላቸው።
እነሱማ ይታገሳሉ፣ ግን አንተ አፍጥነው።
እሺ አሁን ከኔ ምንድን ነው የምትፈልገው?
እንግዳ ቤት ሲመጣ እንዲህ ነው የምትቀበዩ? በያው የሚጠጣ እንችልኝ።
የአባቱ ቤት መሰል እንዴ? የሚጠጣ ነገር አምጪልኝ። ምንድን ነው የምትፈልገው?
ምን ፈልጋለሁ ብለሽ ነው? ምንም።
ማን ነው? ኃይሉ ነው።